መስከረም ሲመጣ እንዲያው መስከረም መለወጡ አይደለም ምን ሰላም ቢመጣ ነው። መስከረም መቀየሩ ቀርቶ ዘመኑ መለወጡ ቀርቶ ሰላምን ምን እንደው ይሄ የሚሰደደው፣ የሚፈናቀለው፣ የሚራበው፣ የሚጠማው እሱ ቢቆምልን ነው የምንለው። እና ችግር አለብን። እንደ እስራኤላውያን የጠመመ ሀሳብ ስላለ አዙሪት ውስጥ የማንሻገረው ነገር ነው ያጋጠመው። እንድንሻገር እግዚአብሔር ይርዳል። ከለመን አንድ ከሆን ይቻላል። ስለዚህ ይህንን ክፉ ጊዜ እንዲያው ተጋግዘን ያለው ለሌለው የወደቁ ትናንትና ቤት የነበራቸው ዛሬ ቤት አልባ ሆኑ። ይህንን ማሰብ ትናንትና ሲበሉ የነበሩ ረሃብተኞች ሆነዋል ዛሬ። ትናንትና ድሆችን ሲያጠጡ የነበሩ ዛሬ እየተጠሙ ነው። ዛሬ ወድቀውብናል። ለእነሱ መድረስ ካልቻል ክርስትናውን አልኖር ነው፣ የውሸት ነው። ለዚህ ነው የውሸት ስለሆነ እግዚአብሔር የምንፈልገውን ነገር አይሰጠንም ማለት ነው። የእውነት ሰዎች እንድንሆን እግዚአብሔር ይርዳል። ኋላ መጨረሻ ምን ሆነ? የሚገርመው ይሄ ባለጸጋው የሰጠውን ይሄ ድሃው እሱ ደግሞ ከሰውየው ባገኘው ገንዘብ ሀብታም ሆነ ይላል። እየተከታተላችሁ ነው። መጀመሪያ ምን ነበረ? ሁለት ሰዎች ሀብታምና ድሃ። ድሃው ከየትኛው ገንዘብ ተቀበለ? ከሀብታሙ ገንዘብ ተቀበለና ያ ድሃው ሰው ሰርቶ አለፈለት፣ ሀብታም ሆነ ማለት ነው። ግን ገንዘቡን አልመለሰለትም። በብድር መልክ ነው የሰጠው። በኋላ ይኸውላችሁ ያው ገንዘቡ ምንም አልተሳካልኝም፣ አልሆነልኝም፣ ገንዘብም የለኝም ነው ያለው። በጣም የሚገርም። ስለዚህ በቃ ትቼልሃለሁ ብሎ ብዙ ዕዳ የነበረበትን ሰው ተወለት። ያ ባለጸጋ ግን አውቆ እየሰራ እሱ ሌላ ገንዘብ እንደዚህ ያሉ ሰዎች አሉ። በነገራችን ላይ ብድር ካነሳን ጥቂት አይደለም። እነሱ ትልቅ ደረጃ ደርሰው ግን ያዘንላቸውን ሰው መልሰው እኮ እሱ እኮ ገሌ እኮ ጥሩ አድርጎልኛል የሚል እንዲያው ህብረተሰባችን ላይ ያለ ችግር ከባድ ነው እና እያለው ገንዘብ ራሱ የለኝም፣ ይሄ መልመድ የለኝም እንላለን። ብዙ ነገር ነው ያለው። ገና እኮ ነው አልሰራውም፣ አላተረፍኩም፣ ከሰርኩ እኮ እንዲያው ግፋ ቢል እንደዚያ ነው የምንለው አይደል? ውሸቱ በጣም ብዙ ነው። ከዚያ የሚገርመው ነገር መጨረሻ ላይ ልክ ይሄ ድሃ ሁኖ ይህንን የተበደረውን ሰው አልመልስም ያለው ሰው አንተ ገንዘብህን ታሪኩን ሰማ። እሱ እንደገና ደግሞ አበዳሪ ሁኖ ያ ያለፈለት ድሃው የነበረው ሰው እንደገና አበዳሪ ሆነ አይደለ? አበዳሪ ሆነና ላበደረው ሰውዬ እባክህን ዕዳዬ ደረሰብኝ፣ መከራ ደረሰብኝ፣ እባክህ ታገሰኝ አለ። አላደርግልህም አለና ባይሆን እስከምትከፍል ድረስ አያችሁ፣ ጭካኔ በጣም ጭካኔ ነው። እሱ እኮ አልፎለት እንደገና አበዳሪ ሆኖ እኮ ነው። የሚገርማችሁ እግዚአብሔር አሳልፎለት ከተመጽዋችነት አልፎ መጽዋች ሲሆን እሱ ደግሞ ልክ በተዋረድ ይሄንን መስመር አልጠበቀም። ለማንኛውም ገንዘብህን እስከምትከፍለኝ ድረስ ወደ ወህኒ ቤት አስገባሃለሁ። አያሳዝንም? እሱ እኮ እንደዚያ ብሎታል። ከላይ መጀመሪያ ከተቀበለው ባለጸጋ እንደዚያ ብሎታል። አልተወለትም? ትቶለታል አይደል? ትቶለታል። ሸክሙን መከራው በቃ በሰላም ነው፣ እኔ አልጠይቅህም ማለት። ይህንን የተባለ ሰው እሱም ይቅርታ ማድረግ ነበር። በታሪክ አጋጣሚ ተሳሳተ ማለት ነው። እሱ አልፎለት ባለጸጋ ሁኖ ድሆችን እስከምትሰጡኝ ድረስ እስር ቤት አስቀምጣችኋለሁ የሚል ጨካኝ ሆነ። አያችሁ፣ ክፉ ሆነ። ሰው እንደዚህ ነው። ሲያገኝ የእግዚአብሔርን አይሰጥም። አስራት በኩራት አውጡ የምንለው ለዚያ ነው። በነገራችን ለእግዚአብሔር ስጡ። በሰላም ነው የሚያኖረን። የሚያኖረን በጤና ነው። የሚያኖረን ከክፉ ሰዎች መካከል፣ የሚያኖረን እከፋችሁ ዓለም ውስጥ ነው። በሰላም አውሎ በሰላም። ስለዚህ ለእግዚአብሔር የሆነውን ስጡ እንላለን። ይሄ ለእኛ አይደለም ክርስቲያኖች፣ ለእግዚአብሔር። ይሄንን አናደርግም። የእግዚአብሔርን ጭምር የተሰጠንን ጭምር አብረን እንበላለን። በረከቱ ርቆናል። ይህንን እንድንሰራ እግዚአብሔር ይርዳል። በአባቶቻችን በመምህራን በኩል ይሄንን ልንሰማ ግዴታ ነው ክርስቲያኖች። ስለዚህ እኛም ያ ሰው ይቅርታ አላደረገለት፣ ይቅር የተባለለት ሰውዬ በታሪክ አጋጣሚ ይቅር አላለም፣ ፍጹም ይቅርታ አላደረገም ለወንድሙ። በረሃብ ቀጣው። እንደገና ደግሞ ደሞዙን ያበደረውን እስከሚከፍለው ድረስ ወህኒ ውስጥ አሰረው። የጭካኔ ብዛት ይሄ ነው።
እግዚአብሔር ከእንደዚህ ያለ መከራ ይሰውራል። መጽሐፉ እንደዚህ ጠቅሰን የምናስተምረው ሕይወታችን ሊሆን ስለሚችል ይሄ አጋጣሚ ሊያጋጥመን ይችላልና ቢያንስ ሃይማኖተኛ መሆን ይኖርብናል። ላበደሩን መልካም ለዋሉልን ሰዎች መልካምነታቸው እግዚአብሔር ይክፈላቸው ብለን ልናስብ ያስፈልጋል ማለት ነው። ይህንን የምናደርገው ደግሞ መጽሐፍ ስናነብ፣ የቤተ ክርስቲያን ሰዎች ስንሆን፣ በሕጉ በስርዓቱ ስንመላለስ ይህንን መፈጸም እንችላለን ማለት ነው። ይህንን እንድናደርግ እግዚአብሔር ይርዳል። ያስተማረን የመከረን የአባቶቻችን አምላክ ይመስገን። አበዛውባት፣ ይቅርታ። በሰላም በጤና ዋሉ።
ተማራችሁ ተምረናል። ታዲያ ማመስገን አለባችሁ። በብዙ ዘመናት ግን በአጭር ጊዜ ውስጥ እስከ መጨረሻው ድጋሚ ቃለ ሕይወት ሊያሰማ መቼስ ቤቱ